ዛሬው የዋኖቻችን መርሃ ግብር የምናቀርብላችሁ ሐዋርያ ከዮሴፍ ነገድ የሆነውን በግብርና ስራ ይተዳደር የነበረውን ወጣቱን ሐዋርያ ሐዋርያው ቅዱስ ታዲዮስን ነው።
ሐዋርያው ታዲዮስ በእስራኤል ሀገር ውስጥ ከነገደ ዮሴፍ የሆነ፣ ያው ምክንያቱም የያዕቆብ ልጆች 12ቱ የየራሳቸው እንትን አለ፣ ቦታ ቦታ ርስት ርስት አላቸውና በነገዱ ከዮሴፍ ነገድ የሆነ ነው። ከዛ ከነገዱ በአርሶ አደርነት የሚተዳደር፣ ከወጣቶቹ መካከል ከሐዋርያት መካከል በእድሜ ከፍ ያሉም አሉ፣ መካከለኞቹም አሉ፣ በጣም ወጣቶች ልጆች ነበሩና እሱ ከወጣቶቹ መካከል የነበረ አንዱ ነውና በግብርና ሕይወት ይተዳደር የነበረ ቅዱስ ነው።
ወጸወሙ ለአሰርቱ ወክልኤቱ ብሎ ቅዱስ ማቴዎስ 12ቱን ጠራቸው ከተባለው ላይ ይህ ስም ዝርዝር አለ እና እዛ ውስጥ አንደኛው ልብዲዮስ ታዲዮስ ልብዲዮስ ይባላል። ልብዲዮስ ማለት አሳ አጥማጅ፣ አሳ አስጋሪ ወይ ደግሞ ልበዲዮስ ይሉታል። የጌታ የአምላክ ካህን አገልጋይ የሚል ትርጉም ነው ያለው እና ታዲዮስ የእግዚአብሔር መስዋዕት የሚል ትርጉም አለው። በትርጉሙ በአንዳንድ መጽሐፍ ላይ ይሁዳ በሚል ታውቃል። ታዲዮስ ዘይሁዳ ወይ ይሁዳ ታዲዮስ ይባላል። ከያዕቆብ ልጆችም የተለየ ነው ይሄ ታዲዮስ። አስቀድሞ ከመጠራቱ በፊት የቅዱስ መጥምቁ ዮሐንስ ተማሪ ነበረ። ከነ ወንጌላዊው ቅዱስ ዮሐንስና ከወንድሙ ከያዕቆብ ጋር አስቀድሞ እነሱ ከክርስቶስ በፊት የመጥምቁ ዮሐንስ ደቀ መዛሙርት ነበሩና እርሱም አንደኛው ከእነሱ ጋራ በዮርዳኖስና በሄኖን አቅራቢያ ባለው በመጥምቁ ዮሐንስ ስብከት ላይ ይሰማራ የነበረ ሰው ነው። በኋላ ክርስቶስ ደቀ መዛሙርት ሲጠራ የለየው ለአዲስ ኪዳን አገልግሎት ለሐዋርያነት ከለያቸው አባቶች መካከል አንደኛው ይሄ ልብዲዮስ ታዲዮስ ነው።
ሁሉም ሐዋርያት የየራሳቸው የሆነ ሕይወት የየራሳቸው የሆነ የስራ ድርሻ ነበራቸው። ይሄ ደግሞ ተክሉን ሲቆፍር፣ ወይኑን ሲቆርጥ እየቆረጠ ጥሩ ፍሬ እንዲሰጥ እየጠበቀ፣ እንደገና ደግሞ አዝመራውንም በተመሳሳይ በሌላ ትውፊት ደግሞ እንደውም ከአናምያን ወገን ከሽመናዎቹም ወገን እንዳለበት አንድ የስራ ሕይወት ብቻ ሳይሆን ሽመና የሚችል እንደነበረ አባቶች ያስረዳሉ ሊቃውንትና። በዚህ አይነት እግዚአብሔር ባወቀ ደግሞ ያው ክርስቶስ 3ቱን ዓመት በነበረው በየነገዳቸው እየገባ ያስተምር ስለነበረ ከነገደ ዮሴፍ ከዮሴፍ ልጆች ርስት ይህንን ሐዋርያ ታዲዮስን አግኝቶታል። አግኝቶ ተከተለኝ አለው። ለጊዜው በእግር መጨረሻ ደግሞ ሕይወቱ ድረስ እሱን ተከትሎ አብነቱን ከ12ቱ አንዱ ሐዋርያ ይሆናል።
ሐዋርያት በደብረ ዘይት በተሰበሰቡ ጊዜ ዕጣ ሲጣጣሉ ሶርያ ሂዶ የክርስቶስን ወንጌል ይሰብክ ዘንድ የደረሰው ወጣት በመሆኑ ሐዋርያው ጴጥሮስ አብሮት ይሄድ ዘንድ አባቴ ጴጥሮስ ሆይ ወደ ሶርያ ከኔ ጋር እንሂድ ሲል የጠየቀ በገድለ ሐዋርያት እንደሰፈረው ጴጥሮስና ታዲዮስ ሲነጋገሩ ጌታችን መድኃኒታችን ኢየሱስ ክርስቶስ በመልከ መልካም ጎልማሳ አምሳል ተገልጦ የቤተ ክርስቲያን አዛዥ ጴጥሮስ ሆይ ሰላምታ ይገባሃል፣ ወዳጄ ታዲዮስ ሆይ ሰላም ላንተ ይሁን የሚለውን ቅዱስ ቃል የሰሙ ሂዱ፣ አትፍሩ፣ ለምን ተስፋ ትቆርጣላችሁ? ማጽናናታችሁን እስክትፈጽሙ ድረስ እኔ ከእናንተ ጋር ነኝ የተባሉ ጌታ ሆይ ከእኛ ጋር ሁን፣ እኛም በየቦታው እናስተምራለን ብለው ወደ ሶርያ በማቅናት አገልግሎት የጀመሩ።
ሐዋርያው ቅዱስ ታዲዮስ ዕጣ ሲጣጣሉ ሁሎችም ሀገር ደርሷቸዋል። እንደሚታወቀው ወፈነው በበክሌቱ ሁለቱ ታርጎ ልኳቸዋል በየሀገሩ ቋንቋ። ከጰራቅሊጦስ በኋላ ደቀ መዛሙርቱ በየሀገሩ ዞረዋል። ለምሳሌ እነ ቶማስ በህንድ እንደሰበኩት ቅዱስ ታዲዮስ ደግሞ በእስያ ነው ያስተማረው። በእስያ ባሉት ከተሞች እየዞረ ወንጌልን በሚገባ አስተምሯል። በዚህ ነው የሚታወቀው ቅዱስ ታዲዮስ።
ለጉዞ ሲነሱ ከቅዱስ ጴጥሮስ ጋር ጌታችን ኢየሱስ ክርስቶስ ተገለጸላቸው። አትፍራ ታዲዮስ ሆይ፣ ሁሉንም ሰላም ካላቸው በኋላ አትፍራ፣ እኔ በአንተ የምሰራው ብዙ ተአምራት አለ። ጽና፣ ታገስ፣ እስከ መጨረሻው ጽና፣ አይዞህ፣ አልለይህም አለው። ከዛ እየሄዱ እንዳለ እንግዲህ ከኢየሩሳሌም ሶርያ 150 ኪሎ ሜትር ነው ርቀቱ እንኳን። ሐዋርያት እንግዲህ ክርስቶስን ይዘው ነው የሚሄዱት። ረሃብ ራባቸው። ኢትንስኡ ወርቀ፣ በትርም ቢሆን ብርም ቢሆን አተያዙ የሚል ትእዛዝ አለና ሲርባቸው ስንቅ አልያዙም። የሚሄዱበት ሀገር ወደፊት አማኝ አይደለም፣ የማያምኑ ህዝቦች ናቸው ያሉት። ምን ይታይሃን አባቴ ብሎ ሲጠይቀው አንድ ሽማግሌ እርሻ ሲያርስ ይታየኛል አለው። ነው አዎ፣ እስኪ እንደው ርቦናና እንጠይቀው ምግብ ብለው ሄደው ሲጠይቁት ሰላም ለከ ኦ አረጋዊ ለእመ ብከ ኅብስት፣ አንተ አረጋዊ ሽማግሌ ወይ ሰላምታ ለአንተ ይሁን፣ የሚበላ ምግብ ካለህ እባክህ ስጠን ብለው ለመኑት። ያኛው ደግሞ አሕዛብ ነው፣ ግን ሰብእና ነበረውና ይሄማ ከሆነ እርሻው ይቅር፣ በሬዎቹን እያያችሁ ሄጄ አስጋግሬ ልምጣና እሰጣችኋለሁ አላቸው። እርሻውን ትቶ ወደ ሀገሩ ሄደ፣ ወደ መንደሩ፣ ወደ ሰፈሩ ሄደ። ሰውየው አባቴን ይሳፈርኩኝ፣ ሰውየው ለኛ ብሎ ስራውን ትቶ ሄዶ እንዴት እኛ ቁጭ እንላለን? አግባብ አይደለም። አንደኛ ሙያው ነው ግብርና ሙያው ስለነበረ በቃ እኔ አርሳለሁ አለ። እሺ መልካም። ቅዱስ ጴጥሮስ አነሳና ስንዴውን መዝራት ጀመረ። ከዛ ሰውየው ዳቦውን እንጀራውን አስጋግሮ እስከሚመጣ ድረስ 30 ትልም አረሰ። እንደዚህ ሲመላለስ አንዴ ወደዛ አንዴ ስል 30 ትልም ሆነ። ሲመጣ ሰውየው ሌላ ታሪክ ሆኗል። እነዚህ ሐዋርያት እርሻ ያረሱት በቅሎ አሽቶ ጎምርቶ ስንዴው፣ እናንተ በእውነት ከሰማይ የመጣችሁ አምላክ ናችሁ እንዴ ብሎ ለመስገድ አቃጣው። ቆይ ቆይ አይደለንም፣ እኛ ለአምላክ ለቸሩ ጌታ ለክርስቶስ ባሪያዎች ሆነን እንጂ አምላክ አይደለንም፣ እኛ አምላክ አይደለንም ብለው ከዛ ጀምረው ስለ ክርስቶስ መሰከሩለት። ለዚህ አረጋዊ እጹብ እጹብ አለ። በጣም ተመሰጠ። ለአንዳንድ እግዚአብሔር ሲረዳ ጥሩ ነው። እናንተን ተከትዬ መላ ዘመኔን ይሄን ደስ የሚለውን ሕይወት የሆነውን ቃል እየሰማሁ ልኖር አላቸው። አይ አይሆንም፣ እኛን አትከተለንም፣ ይልቅስ እምንልህን ታደርጋለህ፣ ወደ ቤትህ ይዘህን ትሄዳለህ አሉት። የእግዚአብሔር ስራ ርቧቸዋን፣ ግን ይዞ የመጣውን ምግብ እንኳን ለመብላት አላደረሳቸውም። እሱም ሰውየው ቀይሪር ነው ያለበት ብዙ ነገር። ከዛ በኋላ እሸቱን ተሸክሞ በሬዎቹ የሱ አይደሉም፣ ተውሶ ነው፣ የቅጥር ናቸው። በሬዎቹ ያንተ ናቸው አይደሉም። ሚስት አለህ? አዎ አለኝ። ልጆችስ አሉህ? አሉኝ። አዎ። በል በሬዎቹን ለባለ ንብረቶቹ መልስ፣ አንተ ቤት ግን እንመጣለን፣ ባለቤትህ ምግብ አዘጋጅ በላት አለ ቅዱስ ጴጥሮስ። እሺ ብሎ ተደስቶ እንደዚህ ተሸክሞ እሸቱን ሲሄድ ጊዜው የዘር እንጂ የህዳር አይደለም፣ የእሸት ወቅት አልነበረም። እና በጣም ህዝቡ ሲያዩ የት አገኘኸው? ምንድን ነው? ምን አዲስ ነገር ተፈጠረ? እያሉ ሰዎች ባገኙት ቁጥር ይጠይቁታል ወደ ከተማ ሲገቡ። እሱ ግን መልስ አይሰጣቸው። በሬዎቹን ለባለቤቱ መልስና ወደ ቤቱ ሲሄድ መኳንንቱ መሳፍንቱ ወዲያውኑ ያው ከተማ ለዚህ ለወሬ ጥሩ ነውና ይዳቃል። ወደ ተሳማ በከተማው እንዳለ ወዲያው አንዴ የተነዛ አረ ይሄ ሽማግሌማ እንደዚህ አይነት ተአምር የሆነ ነገር ታይቶ ተሰምቶ የማይታወቅ አዝመራ በሌለበት ሰዓት ምንም በሌለበት ሰዓት እሸት ይዞ ወደ ቤቱ ገብቷል። እስኪ እንጠይቀው። አጀማመሩ መልካምነት አለው፣ ተአምራዊ ነው። ግን ሰይጣን አይምሯቸውን ቀየረው እና ሄደው ዛሬ እንገድልሃለን፣ ይህችን ነገር እውነቷን አውራን አሉት። አይ እንዘ ሕይወት ብዬ ሕይወት ከኔ ጋር እያለ ክርስቶስ ምን ያስፈራኛል? እኔ ከምነግራችሁ ሰዎቹ ራሱ ማታ ይመጡላችኋል፣ አትጨነቁ ይመጣሉ አላቸው። ነው አዎ። ከመምጣታቸው በፊት እኒህ ሰዎች እኮ ጉድ ልንሆን ነው። ስለዚህ ሳይመጡ ነው መስራት ያለብን። ተሰባሰቡ በአንድነት ትላልቅ ሰዎች፣ መካሪዎች፣ ባለስልጣኖች፣ መኳንንቶች፣ መሳፍንቶች መከሩ። ምን እናደርግ ብለው ሲሉ አይ ማድረግማ ያለብን እንደመጡ መግደል ነው ያለብን። እንዴ እንደሰማነው ከሆኑ እነዚህ የናዝሬቱ ኢየሱስ ደቀ መዛሙርት ከሆኑ እኮ ሞት እኮ አይገዛቸውም። ቢሞት እንኳን ይነሳል እኮ። ስለዚህ እንዳይገቡብን ሌላ መላ እንፍጠር። ከመካከል ሌሎቹ ክፍሎች፣ ቡድኖች አይ ለዚህ መድኃኒቱ እነዚህ ሰዎች እርኩሰት አይወዱም፣ አመንዝራነት አይወዱም።
ስለዚህ ማድረግ ያለብን አመንዝራ ሴት እንፈልግና ለእሷ የሚከፈለውን ከፍለን መግቢያው ላይ ልክ እንደ ኬላ እርቃኗን ቆማ ካዩ እነሱ ስለማይወዱ ይመለሳሉ፣ ሰላም እንሆናለን ብለው መከሩ።
ክርስቲያኖች በዝሙት አይሸነፉምና እንደው እንፈትናቸው በዝሙት ብለው ከተማ ውስጥ አንዲት እርቃኗን የሆነች ሴት አስቀምጠው በዝሙት ለመፈተን ሲፈልጉ ቅዱስ ታዲዮስ ወደ ቅዱስ ሚካኤል ጸልዮ ይችን ራቁት የሆነችውን ሴት በፀጉሯ እስከነ ራቁቷ አየር ላይ እንደሰቀላት እንደጠለጠላት ይነገራል።
የስበት ሕግን በሚገርም ሁኔታ የተፈጥሮ ሕግን ሽሮ እርቃኗን በሰማይ መካከል አቆሟት። እነሱ በውስጥ አለፉ። አልፈው ቢሰብኩ ቢያስተምሩ ከሰማየ ሰማያት ወረደ፣ ከድንግል ማርያም ተወለደ፣ ኑ በክርስቶስ ልጅ እመኑ ቢሉ ማን ይስማቸው? ሰይጣን ደግሞ በመኳንንቱ በመሳፍንቱ አእምሮ ገባና በቃ ቃሉን የሚሰማ ጠፋ። አዘኑ። ዳግም ጸለዩ ሐዋርያት። ከዛ ዳግም ሲጸልዩ በልቦናቸው የነበረውን ጸላኤ ሰናያት ቅዱስ ሚካኤል መጥቶ አባረረው። ወዲያውኑ አማኝ መጣ። መሰባሰብ ጀመሩ። ንስሐ ገቡ፣ ተጠመቁ። ቤተ ክርስቲያን ተሰራላቸው። ዲያቆናትን፣ ካህናትን፣ ጳጳሳትን ሾሙላቸው። ከነሱ መካከል የተሻሉትን።
በኋላም በጸሎት ከአየር ላይ ወርዳ ንስሐ ገብታ እንደገና ተጠምቃ ከአሕዛብነት መጥታ ቅዱስ ጴጥሮስና ቅዱስ ታዲዮስም ጸልየው ከተማውን ክህነትም ዲቁና እስከ ቅስና ድረስ ሾመው ለአገልግሎት እንደበቃ ያደርጋልና ይሄ ትልቁ የቅዱስ ታዲዮስ የሚነገርለት አገልግሎት ነው።
በአገልግሎት ሳሉም የሚመገቡት ይሰጣቸው ዘንድ የጠየቁትን ገበሬ የእርሻ መሬት ያረሰው፣ ጌታዬ ኢየሱስ ክርስቶስ ሆይ የምድር በረከት በዚህ እርሻ ላይ ይሁን ብሎ በጸለየ ጊዜ ዘሩ የበቀለለት አሽቶም ስንዴ የሆነለት የክርስቶስን ተአምር እያረሰ የገለጠ ገበሬው ይህንን ተአምር ባየ ጊዜ እከተላችሁ ዘንድ እነማን ናችሁ ብሎ በጠየቀ ጊዜ እኛ የክርስቶስ ባሪያ መልእክተኞችም ነን ብለው መልስ የሰጡ፣ በሶርያና በተለያዩ አካባቢዎች ባለጠጋ መንግስተ ሰማያት ከሚገባ ይልቅ ግመል በመርፌ ቀዳዳ ብታልፍ ይቀላል ብሎ በማስተማሩ በርካታ ተጋድሎችን ተጋድሎ ሰማዕትነትን ከተቀበለው ከሐዋርያው ቅዱስ ታዲዮስ ሕይወት እኛ ምን እንማር ይሆን? በረከቱ ይድረሰን።
እግዚአብሔር ባወቀ መንፈስ ቅዱስ ስለሚመራቸው ወዲያውኑ ቤተክርስቲያኑን ካቋቋሙ በኋላ ከተረጋጉ በኋላ ሰይጣን አይተኛም። በአንዱ አማኝ ክርስቲያናዊ ወጣት ላይ አደረና ሊገለው ፈለገ ታዲዮስን። ምን አደረገው? እስኪ የዘላለም ሕይወትን እንድወርስ ምን ባደርግ ይሻለኛል? እስኪ ምከረኝ። እኔ አምኛለሁ፣ ተጠምቄያለሁ፣ ግን የሰማዩ ነገር ያሳስበኛል፣ የመንግስተ ሰማያት ነገር ያሳስበኛል። የምወርሰው ምን ባደርግ ነው አለው። የማርቆስ ወንጌል ምዕራፍ 10 ቁጥር 17 ላይ ያለውን አይ እግዚአብሔር አምላክህን በፍጹም ልብህ፣ በፍጹም ሕሊናህ፣ በፍጹም ሐሳብህ ውደድ፣ አትግደል፣ በሐሰት አትመስክር፣ አታመንዝር፣ በራስህ ሊደረግብህ የማትወደውን በሌላው የማታደርግ፣ ይህን ካደረግህ ትድናለህ በሰማይ መዝገብ አለው ሲለው፣ አይ ሌላስ አለ። የሚያናገረው ለተንኮል ነው። ሰይጣን በልቡ ተንኮሉን ይዞ ነው። ፍጹም ልትሆን ብትወድ ያለህን ሁሉ ሽጠህ ሽጠህ ለነዳያን መጽውት ፍጹም ለመሆን ከፈለግ ሲለው፣ ኧረ በገንዘብ የማለና ሄደና በሁለት እጁ ፍጥርቅ አድርጎ የያዘው። የእግዚአብሔር ኃይል ባይጠብቀው ኑሮ ዓይኖቹ ጉልጉል ብለው ወጥተው በሄዱ ነበረ። የእግዚአብሔር ጋር ኃይሉ ስለጠበቀው እየተንፈራፈረ እንዳለ ቅዱስ ጴጥሮስ አራምዶ ይመለከተዋል። ትንሽ ርቀት ሆኖ አንተ ያ የጌታን ሐዋርያ እንደዚህ ስታደርገው እንዲህ በዚህ ደረጃ ስትደፍር አታፍርምን ሲለው ለቀቀው። ማን ነው ታዲዮስ ተንፍሶ ተንፍሶ ሕይወቱ ትንሽ ተመለሰ። ከዛ ለምን ይሄን አደረግክ አሉት፣ ጠየቁት። ለምን እንደዚህ ስራ የሰራኸው ብለው ሲሉት እንዴት መርፌ እኔን እጅ እንኳን ማስገባት አይችልም፣ እንኳንስ ግመል እንዴት እንደዚህ ብሎ ይለኛል? ገንዘቤን ሊቀማ ይፈልጎ ነው እንጂ። መቼም ጠላት ያው ዘወር ነው፣ በተቃራኒው ነው፣ በክፉ ነውና የሚያስበው ብሎ ሲል አጋጣሚ መጣ አንድ ነጋዴ ግመሉን እየሳበ ና አለው፣ ጠራው።
ታዲዮስ መጣ። ከዛ ከባለሙያ አንጥረኛ ክርስቲያን ነበረና እባክህ ላክልኝ። ለምን ፈልጎ ነው? ግመል እንደዚህ የሚል ቃል ስላለ ግመል ሊያሾልክበት እንደው የወዳጅነቱን የክርስትናውን ትንሽ ያገዝኩ የረዳው መስሎት ሰፋ አድርጎ ትልቅ ላከለት። አይ ትክክለኛውን የተለመደውን ነው፣ አንተ ግን እግዚአብሔር ዋጋህን ይከፍልሃል። ያችን ሁልጊዜ የምትሸጣትን ለሁሉም ትክክለኛይቱ መርፌ ላክልኝ አለው። ያችነው ላከለት። ፊት ለፊት አቆሟት በልግባ አለው። ገባ። እንደገና ተመለሰ። ማመን አቃተው። አይኑ ተጥበረበረበት እና ተመለስ መለስ ደግሞ ተመለሰ። ሶስተኛ መልሰው አለው። ሄደ። ከዛ በኋላ ከተማው እጹብ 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 ድንቅ አለ። ሁሉም በአንድነት ያላመነውም ማመነ፣ ያመነውም እምነቱ ጸና። ያም ሰውዬ ያለውን ወርቁን ብሩን የሚመካበትን ከአካሉ በላይ የሚወደውን ከሰውነቱ በላይ የሚያፈቅረውን ገንዘቡን አምጥቶ አጋይስቴ አባቶች በድያለሁኝ፣ እኔ የምፈልገው የሰማዩን ዘላለማዊን መንግስተ ሰማያት ነው። አሁን ገብቶኛል፣ እንኩ እናንተ መጽውቱት ብሎ አምጥቶ እግራቸው ላይ ጣለው። ለነዳያን አከፋፈሉት። እነሱ በትሩን ሰጠው ቅዱስ ታዲዮስ። በል እስከ ሞትህ ድረስ ስጋ ሞትህ እስከሚመጣ ድረስ ወንጌልን እየሰበክ ይሄን ያየኸውን ተአምር እየነገርክ ኑር ብሎ አሰናበተው። በዚህ የሶሪያ ቤተክርስቲያን ተመሰረተች፣ ጸናች። ስለዚህ የሶሪያ አባት ቅዱስ ታዲዮስ ሐዋርያ ነው።
ታላቁም ደራሲ በዚህ በማኅፀ ጽጌ ሰዊተ ስርናዩ ለታዲዮስ ይላል። እመቤታችን ድንግል ማርያምን በአንድ ቀን ዘርቶ ያፈራ ያበበ የታዲዮስ እርሻ ነሽ፣ ስንዴ ነሽ፣ ምልክቱ ነሽ፣ የስንዴው ምልክት ነሽ ብሎ ድንግል ማርያም በዚህ እርሻ ይመስላል። ሌላው በጣም ሙታን በማስነሳት ድውይን በመፈወስ በዚህ ከተማ ታዲዮስ የተደነቀ ትልቅ አባት ነበረ። እንደውም ባለጸጎችን በመገሰጽ ይታወቃል።
በአርመን፣ በፍልስጤም፣ በፋርስ እስከ ፋርስ ድረስ እየሄደ በተሰጠው ጸጋ በተሰጠው ሀብት ወንጌልን አስተምሯል። በመጨረሻውም ያው ሰማዕትነቱን አፍራቅያ በምትባል ቦታ ላይ በድንጋይ ተወግሮ እንደተሞተ መጽሐፋችን ይናገራል።
መታሰቢያ በዓሉ እንግዲህ ሁሌ በየዓመቱ ሐምሌ 2 ቀን የቅዱስ ታዲዮስ እረፍት የሚታሰብበት ቀን ነው። በጣም በዚሁ በክረምት ወራት ይሄ ስንዴ መዝራቱና በአንድ ቀን ማብቀሉ፣ እችን ሴት ከመከራ ከዚህ አይነት ፈተና እሷ ልፈተን ሄዳ መፈተኗን በማንሳት እንዲሁም ተጋድሎ በማንሳት የሚተረክ ታሪክ ነው። የታዲዮስ በቅኔ ቤትም ይሄ ነው የሚነገረው። የታዲዮስ ታላቁ ተጋድሎ በሁለት ነው የሚታሰበው። ደግሞም በ29 ሐምሌ 29 ቀን ከሶሪያ ወደ አንጾኪያ ስጋው ሄዷል። እንግዲህ ደብድበው አንገቱን በሰይፍ ቀልተው ነው የገደሉት። በሰማዕትነት ነው ያረፈው እና ሐምሌ 2 ቀን የእረፍቱ መታሰቢያ ነው። ስጋውም እዛው አልተውትም። በኋላ ወደ አንጾኪያ በ29 እና ሐምሌ 29 ቀን ሄዷል እና አሁንም ድረስ በክብር የሚጎበኝ።
ሐዋርያው ቅዱስ ታዲዮስ የኢትዮጵያ ገበሬዎች በደንብ ያውቁታል። ከገበሬነቱም አንጻር በየትኛውም ያሉ የሐዋርያትን በዓላት በተለይ እረፍታቸውን አባቶቻችን በጣም ጠንካሮች ስለነበሩ ሐዋርያ እየተባለ ከዓመት እስከ ዓመት ቤተክርስቲያን ታከብረዋለች። ከሰኞ እስከ ዓርብ፣ ቅዳሜና እሑድ ከሆነ ችግር የለውም። ከሰኞ እስከ ዓርብ ሐምሌ 2 ቀን የማይታወቅበት የለም ታዲዮስ እና የዛን ጊዜ ያከበረ ፍሬው ያፈራለታል ተብሎ ነው የሚታመነው። እውነትም ነው፣ ቃል ኪዳኑ ስለሆነ ማለት ነው። እና ከዚህ ሐዋርያ እኛ የምንማረው እግዚአብሔር ከአገልጋዮቹ በእውነት ከሚያገለግሉት አይለይም። እግዚአብሔር ከእውነተኞቹ አገልጋዮቹ አይለይም። ገና ሲወጡ በአምሳለ ወሬዛ ቀይ ሰናየ ላህይ ጌታችን መድኃኒታችን ኢየሱስ ክርስቶስ የተገለጸላቸው ገና ወጣት ለግላጋ የሚያምር ቀይ ወጣት ጎልማሳ ሆኖ ተገለጸላቸውና አትፍሩ፣ በተለይ አንተ ታዲዮስ እንዳትፈራ በአንተ ላይ የምሰራው ተአምር አለ ብሎ ነው የነገራቸው። ወደ ዓለም ሲወጣ ተግዳሮቱ፣ መከራው፣ እሳቱ፣ ስለቱ፣ ሰይፉ፣ እስሩ እነዚህ ሁሉ ጭንቅ ናቸው፣ ያስፈራሉና በስጋ አትፍሩ ብሎ ስለተናገረ ጌታ ከዓለም ከሰይጣን የሚመጣውን ፍርሃት ድል የምንነሳው እግዚአብሔርን በመፍራት ነው። ነገር በነገር እሾህ በሾህ ይነቀሳል አይደል የሚባለው? እሾህ በሾህ ይነቀሳል፣ ነገር በነገር ይመለሳል። የዲያብሎስንና የዓለምን ፍርሃት በክርስቶስ ፍርሃት፣ ክርስቶስን በመፍራት እግዚአብሔርን በመፍራት እግዚአብሔርን በመፍራት ጋሻ ከዓለምና ከሰይጣን የሚመጣውን ጦር በእግዚአብሔር ፍርሃት ጋሻ ማሸነፍ እንችላለን እና በዚህ እግዚአብሔር ከኛ ከእውነተኞች አገልጋዮች ከእውነተኞች አማኞች እግዚአብሔር እንደማይለይ ከነሱ እንዳልተለየ መማር እንችላለን።
ሐዋርያት ተለው አሰሩ፣ ሐዋርያት ክርስቶስን ተከተሉ፣ እኛም ደግሞ እነሱን እንከተላለን። ቅዱስ ጳውሎስ እኔ ክርስቶስን እንደመሰልኩ እናንተም እኔን ምሰሉ ብሏል እና ሐዋርያት ክርስቶስን መስለውታል፣ በግብርም በትምህርትም በመንገድ መስለውታል እና በሕይወታቸው እርሱ መስለዋል። ከሐዋርያት መካከል ማንም በጉንፋን ወይም በሌላ በሽታ የሞተ የለም። ሁሉም ሐዋርያት ለክርስቶስ ምስክር ሆነው እንደ ድንች ተከትፈው እንደ ሽንኩርት ተልጠው ነው ሕይወታቸውን ያሳለፉት እና ክርስቲያን ሶስት ነገር ከሐዋርያት ይማር። አንደኛ ዘመን ቢለዋወጥ ጊዜ ቢለዋወጥ የያዘውን እውነት መለወጥ የለበትም። ለዘመኑ ለጊዜው ለወቅቱ እያለ የሚቀይረው አንዳች እውነት የለም። ሐዋርያት በሄዱበት ሁሉ የመሰከሩት ምስክርነት እስከ ሞት ድረስ ነው ዋጋ የከፈልባቸው። ክርስትና እስከ ሞት ድረስ የሚሄድ እንጂ ንጉሥ ወዶታል ዘመን ፈቅዷል እያሉ የሚላወጥ የለውም። ክርስትና በየጊዜው በየዘመኑ ክረምትና በጋ የሚላወጥ ሳይሆን እውነቱን ይዞ እስከ ሞት ድረስ መድረስ ነው። ሁለተኛው ጽናት ነው። ጽናት ያስፈልጋል። አሁን ትልቁ ነገር በክርስትና ውስጥ ያለው በጾም መጽናት፣ በጸሎት መጽናት፣ በክርስትና ጾም ላይ የሚበረቱ፣ ጾም ላይ በጸሎት የሚበረቱ፣ ጾሙ ሲፈታ ደግሞ ከቤተክርስቲያን የሚጠፉ ስላሉ ዘወትር የጸናን ከሐዋርያት የምንማረው ይሄ ነው። እኛ የሐዋርያት ልጆች ነን። ቤተክርስቲያኗም እንተ ሐዋርያት ቤተክርስቲያኑ የምንከተላት ቤተክርስቲያን የሐዋርያት ቤተክርስቲያን የምትባለው ትምህርታቸውን ማጽናት መቻል፣ እስከ ሞት ድረስ መጽናት። ጠምቀናል፣ ቆርበናል፣ ስጋው ደግሞ ተቀብለናል ማለት ነው። መልካም ስራ እየሰራ ነው። በዚህ እስከ ሞት ድረስ መጽናት ነው። ያን ጊዜ ነው ድል ያለው። ማቋረጥ የሚባል ነገር የለም። ሩጫዬን ጨርሻለሁ ያለ ቅዱስ ጳውሎስ እስከ ሞት ድረስ መጽናት ነው። ሶስተኛው ለዛ ለታመኑበት እውነት ለሰው ምስክር መሆን ነው። እምነትን ሐዋርያት ከሚታወቁበት መካከል የያዙትን እውነት ይዘውት አልቀሩም። እስከ ሞት ድረስ ዋጋ ሲከፍሉ እያስተማሩ ነው፣ እየመከሩ ነው። ሰው ሳይንቁ ይሄ ትንሽ ነው፣ ይሄ አዋቂ አላዋቂ ነው ሳይሉ በእነሱ የተሰራላቸውን ስራ መስራት ደግሞ ሳይፈሩ። መቼም በክርስትና ውስጥ ያለ ትልቁ ዘመናችን ችግር ፍርሃትና ሀፍረት ነው። ሳያፍሩና ሳይፈሩ እውነቱን መስክረዋል። በነገስታት ፊት መስክረዋል፣ በድሆች ፊት መስክረዋል። ያላቸውን የያዙትን እውነት እስከ ሞት ድረስ መስክረዋልና መስካሪዎች ልንሆን ያስፈልጋል። ምስክርነታችን በሁለት በቃልም በሕይወት በስራም ብርቱዎች መሆን ያስፈልጋል። ክርስቶስ በቃልና በስራ ብርቱ ነበረ እና ዛሬም ሰባኪያን፣ ዛሬም መምህራን፣ ዛሬም ምዕመናን በቃላቸው የሚናገሩትን የኦርቶዶክስ ክርስትና በሕይወታቸውም በብርታት ሊሰብኩት ይገባል። ይሄ የሐዋርያት ምሳሌ መምሰል።
ወዘአዝለፈ ትዕግስቱ ውእቱ ይድህን፣ እስከ መጨረሻው የጸና አይደል የሚለው በደንብ እስከ መጨረሻው ድረስ ስለጸኑ ዲያብሎስን አሸንፈውታል። ዲያብሎስን አሸንፈውታል። እናንተ ከሰማይ የመጣችሁ አምላክ ናችሁ እንዴ አለ። እንዴ ኧረ ተው እኛ አምላክ አይደለንም። በሰውየው መፍረድ አይቻልም። አይቶ አያውቅም። በዘር ወቅት እንዴት እሸት ይታሰባል? አይታሰብምና እና ታዲያ እንዴት ነው? አይ እኛማ ባሪያዎቹ ነን። ክብሩን ለክርስቶስ አሳልፈው ሰጡ። አሁን በዘመናችን ተአምራት ብዙ ሰዎች ተአምርን ምክንያት ያደርጉና ክብሩን እነሱ ይወስዳሉ። በዘመናችንም በተለይ ያውም በውሸት ያውም በሰይጣን ተአምር እያደረጉ ያን ክብር ስሙ በክርስትና ስም ነው። ያን ክብር ደግሞ የሚያደርጉት ለእግዚአብሔርም ሳይሆን ለራሳቸው ራሳቸው እንደሚያደርጉት አድርገው ብዙ ሰዎች በተለይ አገልጋይ በሚባሉት ሰዎች ደረጃ እንደዚህ እያደረጉ ሰዎች የሚያስቱ አሉ። ከዚህ እንማራለን ከሐዋርያት። ኧረ እኛ አምላክ የቸሩ ጌታ የክርስቶስ ባሪያዎቹ ነን እንጂ አምላክ አይደለንም። ክብር የሚገባው ለሱ ነው፣ እሱን እልቅ መኑት ብለው ከክርስቶስ ጋር እንዲገናኙ ነበር የሚያደርጉት። የመጨረሻውም እንደዚህ አይነት ስሜት ያሉ ሰዎችም ራሳቸው ናቸው የሚወድቁበት እና ለእግዚአብሔር ክብር መስጠት እንዳለብን የማይገባንን ክብር መፈለግ እንደሌለብን በቃሉ ምክንያት እንማርበታለን። መታዘዝ ያለ ወቅት እንኳን ፍሬ እንድንበላ ያደርጋል። መታዘዝ፣ ለቅዱሳን መታዘዝ። ይሄ ሰውዬ ገና ሰብእና ነው እንጂ ያለው ምንም የሰማው ነገር የለም። ርቦናል ምግብ ስጠን ነው ያሉት። ሌላ ምንም ያሉት ነገር የለም። እርሻውን ትቶ ነው የሄደው። ዛሬ በዘመናችን ግን ያ ሰብእና ክርስቲያን ነን ብለን በምንለው ሰዎች መካከል እንኳን የዚህ አይነት ሰብእና እየጠፋ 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 የደረስንበት ዘመን ነው ያለ ነው። ሐዋርያት ግን እንደዚህ ነበሩ። ልክ ያን የታዘዛቸውንም ሰው ፍቅሩ ሳበውና የክርስቶስ እሱ ራሱ አገልጋይ ሆነ እንጂ በዛ በወቅቱ ግን እጹብ ድንቅ ያሰኘ በረከት ሰጥተውታል። እጹብ ድንቅ ያሰኘ በረከት ለጊዜው ያን እሸቱን ከዛ በቤቱም በኋላ በረከትና ረድኤትን በሀገሩም ዘንድ የመጀመሪያው አማኝ ቢሆንም እንኳን ትልቅ ነገር ትልቅ ትልቅ ለቤተ ክርስቲያኒቱ ለዛች ለሶሪያ ቤተ ክርስቲያን መጀመሪያ ሊሆን ችሏል። እና ለቅዱሳን መታዘዝ ዋጋ አለው በእግዚአብሔር ዘንድ፣ ትእዛዘ እግዚአብሔርም ነው። እና እነዚህን ትምህርቶች እንማራለን።
የተዋሕዶ